አሁንስ አበዛሹ። እንኳን እኔ አንቺም ጭንቅላት አለሽ ተብለሻል።
ቆይ ግን ልጅቷ ምን ሆና ነው የቀረችው?
ወልዳው ነው መሰለኝ የምትነግረን።
ምንድን ነው የምትወልደው?
ሀሳቡን ነው መቼስ ልጅ አትወልድ።
ማስወረድ ነው።
በቃ እንዳጨረሰው ልጁ ምን አደረገ? ያለጠፋበትን ነገር የሚቀጣው።
ይህ የዳይፐር ወጪ፣ የወተት ወጪ አስቧል። እኔ እርግጠኛ ነኝ የምልህ ልክ ነው። ደውለህ ናሆም የጠበበ ቲሸርት አለ ለልጄ ምናምን እንደምትለኝ እርግጠኛ ነኝ።
ድሮም ስትደውል መርዜ ልጠጣ ነበር። ቀይራለሁ።
ምን ለመሆን እየሞከርሽ?
ስጠኝ ልሙትበት። እኔ ልጄን ያለ አባት ከማሳድግ ሞቴን እመርጣለሁ። እማዬ ደግሞ የምሰማ ታውቃለህ፣ ትሞትብኛለች።
ኧረ ወይኔ በቃሽ፣ ድራማ አትስሪ ሶሲ።
ቤቲ በቃሽ። ልጅቷ እንድትሞት ነው እንደምትፈልጊው?
ስጠኝና እያስመሰልኩ እንዳልሆነ ላሳየ።
ቆይ እኔ ብን ብዬ እንድጠፋ ነው እንደምትፈልጉት? ለምን ትንሽ አታስቡልኝ?
ኪራ በቃ ተረጋጋ።
ጽናት፣ ምንም የሚያረጋጋ ነገር የለም። ያለሁበትን አጣብቂኝ እያየሽ ነው አይደለ?
ሁሉንም አብረን እንወጣዋለን። አንተ ብቻ ተስፋ አትቁረጥ።
አንቺ ወጥ ስትሰሪ እንጂ motivate ስታደርጊ አያምርብሽ።
በቃሽ። ትሰሚኛለሽ? ጽናትን እንድትናገሪያት አልፈቅድልሽም።
ዛሬ ገና ጉልበትህን ልክ የሆነ ቦታ ላይ አሳረፍካ።
ቤቲ አፍሽን ዝጊ። አንቺም እሷም ገደል መግባት ትችላላችሁ።
ቆይ ከመርዝ የተረፈ ጨጓራ ልትልጭ ነው እንዴ? ገብቶሻል እባክሽ። እንዴ እሷን ለማቃጠል የማታደርጊው ነገር የለም። ደግሞ እኮ ከአንቺ ስራ በላይ የእነሱ ዝም ማለት ነው የሚያናድድ። አንተ እኮ አታሳዝንም?
ቤታ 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 ጽናት ነው ቤታ ምንድን ነው ያልሽው?
ምንድን ነው ቤቲ? እግሯን ያዛት።
አምላኬ ለምንድን ነው ጭንቅላቴ የሶሲን እርግዝና መቀበል ያቃተው? አምላኬ እባክህን ልቦና ስጠኝ፣ በማያገባኝ እንዳልገባ አድርገኝ።
Hello ናኒ፣ guess what? ሁሉንም ነገር አሳካሁት እኮ። Yeah ምን ይላል ባክሽ፣ በቃ ትንሽ ደበረው፣ ግን እኔ ምን አገባኝ። ዋናው አላማዬን ማሳካቴ ነው። ዛሬ ስራ አትገቢም እንዴ? Okay bye። በቃሽ፣ እደውልልሻለሁ። አንቺ አታንኳኪም እንዴ?
አንኳኩቼ ነበር፣ ስልክ ይዘሽ ስለነበር አልሰማሽኝም።
እና ስልክ ይዤ ከሆነ አትወጪም?
ኧረ እኔ ምንም እኮ አልሰማሁም። አልጋ ላነጥፍ ነው የመጣሁት እራሱ።
እና ላይ ነው የምታነጥፊው? ሂጂ ውጪ። ጽናት ጽናት፣ አንቺ ጽናት።
የእሱ ማት አይደለም።
ምኑ?
አይ ዝም ብዬ ነው።
እየባሰብሽ ነው ልበል?
ምኑ ነው የሚብስብኝ?
እብደቱ ነው። ጭራሽ እኔና ኪራ ልጅ እንደሚኖረን ስታውቁ አንቺም ያቺ ጭራቅም ጨርቃችሁን መጣል እኮ ነው የቀራችሁ።
እኔ ግርም የሚለኝ ምን እንደሆነ ታውቂያለሽ? ሳትፈልጊ ባረገሽው ልጅ እንደዚህ ስትመጻደቂበት።
መስመርሽን አትለፊ፣ ምላስሽን ቆርጬ በእጅሽ እንዳልሰጥሽ።
እሺ ሁሉንም እንተወውና ምን ልታዘዝ?
ደረጃ ጋር ወረቀት አስቀምጬ ነበር፣ አንስተሻል?
አዎ።
እና ጣልሽው? አንቺ እኮ ማንበብ ራሱ የምትችይ አይመስለኝም።
አረ ተረጋጊ፣ አባቴ በደህና ጊዜ ያስተምሮኛል። አንስቼ ክፍልሽ አስቀምጬልሻለሁ።
ምን አስተምሮኛል? መቼስ image ኡን አይተሽ እንጂ ጽሁፉን አንብበሽ አይደለም ያስቀመጥሽው።
ጽሁፉን ለማንበብ እንደኛ ተራ እውቀት ሳይሆን የጤና ባለሙያነት ጠበብትነት ይጠይቃል።
በለው አንቺ በደንብ ተራቀሽ የለ እንዴ? በእናትሽ የትኛው high school ናቴ እንዳያረግሽው? እኔም ሄጄ ልማር እንዳንቺ ፈላስፋ ከሆንኩኝ።
ከትምህርት ቤት ገብቶ ለመማር እንኳን እድሜሽ ሄደ ይመስለኛል። መማር ከፈለግሽ ግን ህይወት ራሷ የምታስተምርሽ በቂ ነው።
በቃሽ ባክሽ። ትንሽ ቆሜ ሳውራሽ እንደነዛ ሴቶች መሰልኩሽ? አንቺ ትንሽ ቆይተሽ ቡና ላፍላልሽ ማለትሽ አይቀርም።
አምሮሽ ከሆነ ምን ቆርጦኝ አፈላልሻለሁ።
Nonsense! ምን እንደማደርግሽ ጠብቂ።
ሰው እንዴት አርግዞ እንኳን ወዝ አይኖረውም? አመድ ሲነሰንሱባት ነው እንዴ የሚያድሩት? ገረጣች እኮ። ዛሬ ደግሞ እንዴት ዋላችሁ? የለም።
ስለ ራሴ ውሎ ማላቅ ሰው እንዴት ስለ ሌላ ሰው ውሎ ጠይቃለሁ?
ኪራ፣ ያለህበትን ሁኔታ እረዳሃለሁ፣ ግን ደግሞ ስለ ወደፊቱ መፍትሄ ከማሰብ ይልቅ ያለፈውን ስህተትህን በደንብ ብታስብበት ይሻላል።
ምን ነው አንቺም አንድ ቀን በስህተት ለተፈጠረ ነገር እድሜ ልክሽን ስትወቅሽ ልትኖሪ ነው?
ምኑን ከምኑ ነው የምትቀላቅለው? እኔ እኔና ያንተን አላልኩክም።
እና ከኋላ መጀመሩ ለምን አስፈለገ?
እንዴ ምን ማለት ነው? ይኸውልህ ኪራ፣ እኔ ስለ ሶሲ እርግዝና
በቃሽ፣ እንዳትጨርሽው። አንቺም እንደሌሎቹ እሷ ላይ ለመፍረድ ነው የምትሮጪው። ስህተቱ እኮ የሁለታችንም ነው።
እስኪ መጀመሪያ አስጨርሰኝ።
ምን ላስጨርስሽ? እስኪ ልጅቷን ያት። ቀን በቀን እኮ እየከሳችና እየመነመነች ነው ያለችው። አንዳችሁ እንኳን የእሷ ጉዳት ታይቷችኋል? እስኪ ንገሪኝ። ቆይ ለምንድን ነው የእሷ ጉዳት የማይታይሽ?
ምን ማለት ነው? እኛ እኮ እሷን ሳናስብ ቀርተን አይደለም፣ ግን ልጁ ያንተ ነው።
ቆይ ምን ማለት ነው? ላደረግነው ነገር ታዛቢ ማስቀመጥ ነበረብን ወይስ ብር አምባር መዘፈን ነበረበት?
እሱማ እንኳን ለእሷ ለእኔም አልተዘፈነም።
ሲጀመርም ስለ ሶሲ ያስመሰልሽው እንጂ ስለ አንቺ ልታወሪ እንደፈለግሽ እኮ አውቄያለሁ።
እኔ እኮ እንደዚህ ስትል ምኮራበት ታሪክ ኖሮኝ ማውራው ነው የምታስመስለው።
እና ባትኮሪበትማ ምክንያት እየፈለግሽ ባልጨቅጨቅሽኝ ነበር።
እሺ አሁን የኛ ጉዳይ አያጨቃጭቀንም።
የኛ ማለት አንቺና እኔ የእኛ የሚያስብል ነገር አለ?
ምን ማለት ነው?
አላቅም። ራስሽ ነሽ ያመጣሽው። ለነገሩ ልክ ነሽ፣ አስቤዛ ያገናኘናል።
ኪራ፣ እኔ ላንተ አስቤ ሳወራ ለምንድን ነው ነገር ነገር የሚልክ?
እስኪ እንስማው። የኔ ሀሳቢ ምንድን ነው ያሰብሽልኝ?
ይኸውልህ ኪራ፣ እኔ ሶሲ
ስለ አንተ ብለሽ አሁንም ስለ ሶሲ ነው የምናወራው?
ብታስጨርሰኝ አትሞት። አረ ኪሩቤል ተረጋጋ።
ቆይ ምን ይዤ ልረጋጋ?
አላቅም፣ ግን አንተ ንጹህ ሰው እንደሆንክ አውቃለሁ።
ምን ማለት ነው እሱ ደግሞ?
ማለትማ የሶሲ ልጅ ያንተ ልጅ አይመስለኝም።
ቆይ አንቺም ያቺ ቤቲ ተመሳሳይ ጭንቅላት መጠቀም ጀመራችሁ እንዴ?
ምን ማለት ነው ይሄ ደግሞ?
አሁን እሷም ልክ እንዳንቺው ሶሲ ከሌላ ሰው ነው ያረገዘችው ብላ ስትከራከረኝ ነበር።
አንተ እኮ ጥሩ ሰው ስለሆንክ ነው የልጅቷ ስራ ማይታይክ።
በቃሽ። የዋህ ለመሆን ልክ እንደናንተ ማንም የሌላት እዚች ምስኪን ልጅ ላይ መፍረድ ከሆነ ባፍንጫ ይውጣሽ።
ኪራ ተረጋጋና አስበው እስቲ። አንተ እንዳልከው በስተት የተረገዘ ልጅ ከሆነ እሷ እንዴት እንደዚህ ደስተኛ ልትሆን ቻለች?
እንደናንተ በሰው ውድቀት የማትደሰት ሴት ስለሆነች
ምን እኔ ነኝ በሰው ውድቀት የምደሰተው ታዲያ?
እሱንም አሁን አየሁልሽ እኮ።
ቆይ አንተ እንደዚህ የሚያደርግ ከማንም ወንድ ጋር እየጠጣች እያደረች የምትመጣ ሴት ልጅ ያንተ አይደለም ስላልኩክ ነው?
ጽናት በቃሽ። ትዕግስቴን አትፈታተኝ። በማያገባሽ አትግቢ።
ለምንድን ነው የማያገባኝ? የአንተ ህይወት ሲበላሽ ዝም ብዬ ማይመስልሃል?
ቆይ አንቺ ማነሽ ለእኔ የምታስቢልኝ? እ ምን ነሽ? ፍቅረኛዬ ነሽ? ጓደኛዬ? እህቴ? ምን ነሽ?
ለአንተ ምንም ላልሆን እችላለሁ፣ ለእኔ ግን ብዙ ነገሬ ነህ።
ምን ማለት ነው? ለምን ነው የምትከራከሪ?
ምክንያቱም ስለማስብልህ። ማንም ውሸታም መጥቶ የዋህነትን ሲጠቀምበት ሳይ እናደዳለሁ።
ቆይ ሶሲ እንዴት አውቀሻት ነው ውሸታም የምትያት?
እንደውም ልንገርህ፣ አንተ ከምታውቃት በላይ እኔ በደንብ አውቃታለሁ።
እንዴት?
ማታ እንደዛ ናላዋ እስኪዞር ድረስ ጠጥታ በር የሚከፍትላት እኔ ነኝ፣ ያውም ከማንም ወንድ ጋር ስትሳሳም።
ትሰሚኛለሽ? ካፍሽ ለሚወጣው ነገር ተጠንቀቂ እሺ።
ትሰማኛለህ? እኔ አሁን በቃኝ። በማንም በተናደድክ ቁጥር ያንተ ንዴት ማብረጃ አይደለሁም።
በቃሽ።
አይበቃኝም። እኔ በእንዳንተ አይነት ከምንም ለማይቆጥረኝ ሰው ማሰብ የምፈልግ ይመስልሃል? አለማሰብ አቅቶኝ እንጂ።
እሱ የኔ ችግር አይደለም።
አዎ አንተ በራስህ ችግር ተጠምደህ እንዴት የኔ ችግር ይታያል? ድህነት ግን የተረገመ ይሁን እሺ። ድሃ ሆነ የፈለገ እውነት ቢኖር ማንም አይሰማም። ምሩ ትምጣና ከዚህ ቤት ታሰናብተኛለህ።
ቆይ እኔ ልበድላችሁ እንዴ ለእናንተ ስል ምንድን ነው የምትፈልጉት?
ኪራይ ልጅነቴ ምን ሆነ ነው የጮከው?
አንቺ እዚህ ቤት ከመጣሽ ምን ያልተፈጠረ ነገር አለ? ዞር በይልኝ እባክሽ።
ጭራሽ ገፍትሮኝ ይሄዳል እንዴ? ምንም ሳይለፋ ልጅ ላስታቅፍ ባልኩት ደፋር። እቺ ደግሞ ፊቷ ኩፍ ብሏል። I think ኪራ ሳያጋጫት አይቀርም። ለምቦጯን ዘረጋችሁ እኮ። አያ ልጄ፣ ለአንተ የምከፍለው መስዋዕትነት።
እንዴት ነው አየሩ ግን ደስ አይልም?
ደስ ይላል። የሆነ አየሩ ወደ ውስጥ ሲነፍስ አይምሮ ውስጥ ያለውን ጭንቀት በጠቅላላ ይዞልኝ ይነፍሳል። ምን ነው?
አይ ይሄ ውስጥሽ ያለውን ጭንቀት አየሩ ይዞት ሲነፍስ ማለት ነው። እኔ ስቤው እኮ እንዳልጨነቅ ፈርቼ።
እንዴ ታዲያ ምን ችግር አለ? እኔን ጭንቀት አንተ ብትጨነቅልኝ።
ኧረ ምሮ፣ እኔ የምሬን ነው የምልሽ፣ አንቺ ጭንቀት በጣም በዛ።
እንዴት?
የምሬን እኮ ነው የምልሽ ምሩ።
እስኪ አንድ ቀን እንኳን ለራስሽ ኖሪ። አንቺ ለራስሽ ኖረሽ ታውቂያለሽ?
ብኖርም መጨረሻ ሞት ነው ብዬ እኮ ነው።
እና እዚህ ጋር የማቱሳላን ዝርያ እንመስላለን እኛ።
ሁሉም ሰው ሟች እንደሆነ አውቃለሁ። ግን ደግሞ ሞት ሳታውቀው ሲወስድህና እያወቅከው መጥቶ ሲወስድህ አንድ አይደለም።
በዚህ ሀሳብ አልስማማም። ፈጣሪ እኮ ጨለማን የሚያነጋልን አዲስ ነገር እንድናይ አዲስ ተስፋ እንድናይ ነው እንጂ እንደ ጭቃ እዛው እንድንቀር አይደለም አይደል?
አንተ ጥሩ መካሪ ወጥቶ አይደል እንዴ?
ቀን ጥሎን ነው እንጂ አዞ ነበርን አለች እንሽላሊት።
እንዴት?
እኔ ቁም ነገር ላይ መቆየት ስለማልችል ነው እንጂ ለመምከርማ ምን ይወጣልኛል?
እሱንማ ዛሬ አስመስክረሃል።
ከመሰከርሽ አይቀር ግን በደንብ እንድትመሰክሪ። ምን ያስደስትሻል ህይወትሽ ውስጥ?
እሺ፣ ሰዎች ሲደሰቱ ሳይ ደስ ይለኛል። ማንም ሰው በእኔ እንዲያዝን አልፈልግም።
እንዴ ይህ እኮ ሁለት የተለያየ ሀሳብ ነው።
እንዴት?
ከዛ ቀጥሎ ያልሽው ደግሞ ማንም ሰው አንቺ በምታደርጊው ነገር እንዲደሰት ነው የምትፈልጊው።
አዎ ልክ ነህ። እኔ ሰው የማይፈልገውን ነገር ማድረግ አልፈልግም።
አየሽ፣ እዛ ጋር ነው ራስሽን ያጣሽው።
አልገባኝም።
ለሰው መኖር የራስን ፍላጎት ቀርቦ በድን ያደርጋል። ቆይ ለምሳሌ ምን ትፈልጊያለሽ?
እኔ እንጃ አላውቅም፣ ግን ምናልባት ጤና።
እሺ ሌላስ?
የእናቴ ሰላም መሆን።
አንድ የመጨረሻ ሌላ ነገር ጨምሪልኝ።
በቃ ይሄ ነው ፍላጎቴ።
አይ ጥሩ።
ምን ነው ናሆሜ፣ ልክ አይደለሁም እንዴ?
ኧረ ልክ ነሽ። ከአንቺ ቀረ የለም።
ምኑ አልገባኝም።
እኔና ድጋሚ ተሸወድኩ።
ምኑ ነው የተሸወድኩት ናሆሜ? ምንድን ነው እንደዚህ ያናደደ?
ኧረ ምንም፣ በቃ ወደ ቤት እንሂድ።
ምን ማለት ነው? ልናመሽ ተነጋግረን አይደል እንዴ ወጣ ነው? ምን ሆነ ነው?
ምንም።
ናሆሜ እያስጨነቅከኝ ነው። ምን ሆነ ነው?
እናንተ ሴቶች ግን የምታናድዱኝ በምን እንደተናደድን እያወቃችሁ እንደማታውቁ የምታስመስሉት ነገር ነው።
ስለምንድን ነው የምታወራው?
ምሩ ገብቶሻል። በእናትሽ ልቤን አትጥቢ።
እኔ ቢገባኝ እንደዚህ የምጠይቅህ ይመስላል? ንገረኝ።
በቃ ለአንቺ የሚያስፈልጉሽ ነገሮች በመካከል ስለሌለው በጣም ቅር አለኝ። ይኸው ነገርኩሽ እና ምን ይሁን?
አረ ናሆሜ ተረጋጋ።
መጀመሪያም መልስሽ ይሄ እንደነበረ አውቃለሁ።
ይሄ ቀን እንዳይመጣ ፈርቼ ነበር።
ለምን?
እኔ እናንተ መዋደድ ስለማንችል።
ለምን? ምርጫሽ ስላልሆንኩኝ።
በፍጹም አንተ ምርጫዬ ስላልሆንኩ ሳይሆን እኔ ሙሉ ስላልሆንኩ ነው።
እንዴ ምን ማለት ነው? ሁላችንም እኮ እስካልተጣመርን ድረስ ጎዶሎ ነን አይደል እንዴ?
የኔ ጎደሎ በመጣመር አይሞላም።
ምሩ በቃ ዝም በይ።
ናሆም አንተ እኔን ወደህ ስትጎዳ ማየት አልፈልግም።
በቃ ምን
እንራራቅ። እሱ የተሻለ ምርጫ ይመስለኛል።
ቆይ እርግጠኛ ነሽ?
ለአንተ የተሻለው እሱ ነው። በእኔ ህመም ስትሰቃይ ማየቱ በራሱ ሞቴን ያፋጥነዋል።
እሺ በቃ ለመጨረሻ ጊዜ ቀፊ። ከዛ ድጋሚ ፊቴን አታዩ።
ምን ማለት ነው?
አይ በቃ እኔ አንቺን ስሜት አከበርኩልሽ አይደል? የምትይው ነገር ሰማሁሽ አይደል?
አንተ ምን ሆነ ነው ቅድም እንደዛ ገፍትረኝ የሄድከው? ሆዴ ውስጥ እኮ ልጅ አለ። አንድ ነገር በሆንስ?
እግዚአብሔር ይመስገን ደህና ነሽ? ምንም አልሆንሽም።
ምን ማለት ነው?
እንደሰማሽው ነው። እንዴት እዚህ መጣሽ?
ቤት ውስጥ እኮ ማንም የለም። ቤቱ ሊበላኝ ደረሰ።
ጽናቴስ የለችም እንዴ?
What? ጽናቴ ነው ያልከው?
ቃሉ ማቆለጳጰሱን ተይና መልሽልኝ። ጽናት የት ናት?
ኪራ ተረጋጋ እንጂ calm down።
እና ቤቱ ሊበላይ ምናምን ስትይ ነው።
እና ከእሷ ጋር ቁጭ ብዬ ቡና እንድጠጣ ፈልጋ ነበር።
ብታወሪያት ምክር ትለግሰሽ ነበር።
ታውቀዋል፣ ሶሲ እኮ ነኝ።
ማንም ሁኚ ጽናት ከሁላችንም የተሻለች ሴት ናት።
ማንም ሁኚ።
ኤጭ ዛሬ ነው እንዴ መዝገበ ቃላት የተማርሽው? ምንድነው ነገር እንደማገር የምሰነጥቂው?
ኪራ እየጮክብኝ እኮ ነው።
እና እሱን ፈልገሻል እኔ ካለሽበት እዚህ ድረስ የመጣሽው?
ቆይ ምን ሆነ ነው እንደዚህ ሰው ፊት የምትጮህብኝ?
ለሰው እንደምትኖሪ አታስመስይ።
ምን ማለት ነው?
በእኔና አንቺ ጥፋት የሚቀጣው ማን ነው? ጽናት። እኔና ቤቲ ስንጣላ ማን ነው የሚቀጣው? ጽናት። እኔ ሙዴ ልክ ሳይሆን ሲቀር ማን ላይ ነው የምጮኸው? ጽናት ላይ።
So what?
በቃሽ። አንቺ እንኳን ትላንት መተሽ የምትጮኸው እሷ ላይ ነው። ቆይ ይቺ ልጅ ምን አደረገች?
ስለማያገባኝ ነገር ነው እያወራ ያለው።
እና አንቺን የሚመለከትሽ ቤቲን እንዴት አድርጌ እንደምፈታት ማውራት ነው ወይስ በመጠጥ ኃይል ስለተረገዘው ልጅ ማውራት ነው?
ኪራ ምን ሆነ ነው? እየጮክብኝ እኮ ነው።
አየሽ፣ አንቺ ላይ ስጮህብሽ ከበደሽ፣ ያውን በጥፋትሽ። ያቺ ቤት ያለችው ልጅ ግን የጆሮዋ ታምቡር እስኪበጠስ ስጮህባት ታግሳ የምትኖረው ለእንጀራዋ ስትል ነው።
ምን ሆነ ነው አስር ያቺ ልጅ ያቺ ልጅ የምትለኝ?
ከቤት የወጣሁት እኮ ጭቅጭቅ ላለመስማት ነው። ግን አንቺ እዚህ ድረስ ተከተለሽ መጣሽ። ቆይ እኔ ልሂድ ከሀገር ብን ብዬ ልጥፋ እንዴ? ለምን የራሳችሁ ኑሮ አትኖሩም? በቃ እኔን ተውኝ።
ወይኔ ሶሲ፣ ጭራሽ በሰው ፊት እንደዚህ ተናግሮኝ ውጣ። ቆይ እኔ ሶሲ አይደለም ልኩን ካላሳየሁት።
ምሩ ምን ሆነሽ ነው? ምሩ
እዚህ ደገምኩት ደገምኩት።
ምኑን ነው የደገምሽው?
የሰው ልብ ሰበርኩ። ቆይ ግን ለምንድን ነው እኔ እንደዚህ የምሆነው?
ምንድን ነው እስኪ አስረጅኝ።
ዛሬ ናሆምን አግኝቼው ነበር።
ከዛስ?
ከዛማ እንደሚወደኝ ስሜቱን ነገረኝ። ግን እኔ በእኔ መጉደል እንዲጎድል አልፈለግኩም። ራስ ወዳድ ሆንኩበት።
ምሩ እባክሽን እንደዚህ አትሁኝ፣ ለራስሽም አስቢ እንጂ።
ራስ ወዳድ ባልሆንማ ለቀረበኝ ሰው ሁላ የልብ ስብራት አልሆንም ነበር።
እንደዚህ አይደለም። አንቺ ለእነሱ አስበሽ ነው እንጂ መሰበራቸውን ፈልገሽ አይደለም። እውነታውን እያወቅሽ ራስሽን አትጉጂ እንጂ።
ኑሬ ለማን ጠቀምኩ? ሰውን መጉዳትና በየሆስፒታሉ ከማንከራተት ውጭ ምን ጠቀምኩ?
ተይ እንደዛ አትበይ። አንቺ ባትኖሪ እስቲ እኔን አስቢኝ፣ እንዴት እሆን ነበረ?
አምላኬ ለምን ሞቴ እንደማያፋጥነው አላውቅም። በቃ ሙቼ መገላገል እፈልጋለሁ።
ኧረ በስመ አብ በይ ምሩ፣ ምን ሆነሽ ነው?
እዚህ ግን እኮ እኔ ናሆሜን ወድጄዋለሁ።
እና ወይ ካልሆነ አንድ ላይ
እንዳትጨርሹ። ከአንቺ በላይ ህመሜን የሚረዳልኝ የለም። ታውቂያለሽ ማታ ማታ አስቆሜሽ እንደማድር። ታዲያ እንዴት ይህንን ስቃይ ለናሆም ትመኝለታለሽ?
ምሩ፣ እንደዛ እኮ አይደለም። እሱ የልብ ታማሚ እንደሆንሽ ያውቃል። አምኖበትና ፈቅዶ ነው የሚገባው። ስለዚህ ተነጋግራችሁ ወስኑት።
አላውቅም፣ ምን ማድረግ እንዳለብኝ እራሱ አላውቅም። ግራ ገብቶኛል።
ለሱ ምን አልሽው?
ለትንሽ ጊዜ እንራራቅ አልኩት።
ለመዋደድ መራራቅ መፍትሄ አይሆንም።
እኔን መውደድ ግን ፍቅር ሳይሆን ስቃይ ነው።
እሺ ተነሽ፣ ተጣጠቢ። እኔ እንድትረጋጊ ቆንጆ ምግብ ከወተት ጋር አመጣልሻለሁ።
አመሰግናለሁ። እሺ።
ለምኑ ነው ምስጋናው? ለምግቡ ወይስ
ለሁሉም? ለሰው ሲያወሩት እኮ ቀለል ይላል። በቃ እኔ ልተጣጣ።
አንቺ ተናግረሽ የልብሽን አወጣሽ። እኔ ውስጤን ለማን ልናገር? ለነገሩ ለእኔ የሚያልገባኝ ቅኔ ለማን ብናገር ይፈታልኛል? አሁን እሺ እንደዚህ ሆና እንዴት ነው መሄዴን የምነግራት? አንዱን ስለው አንዱ የኔ ነገር። ቤቲ ቤቲ፣ ምን ሆነሽ ነው? ግቢና ረፍ በያ።
አይ እዚሁ እሆናለሁ።
ምን ማለት ነው እዚሁ እሆናለሁ? ደረጃ ላይ ተቀምጠሽ ተኝተሽ ብትወድቂስ?
ብወድቅስ? ቆይ እንዳልሰበር ነው ወይስ እንዳልሞት? ጽናት፣ የእኔ ልብ እኮ ከተሰባበረ በጣም ቆየ። ቆይ እኔ ኪራን አጥቼ መኖር የምችል ይመስልሻል? እኔ እኮ በድን ሆኛለሁ። ንፋስ እንደፈለገ የሚያወዛውዘው የዛፍ ቅጠል ሆኛለሁ።
እና ወደ ውስጥ ግቢያ።
ገብቼስ ከዛስ? ታውቂያለሽ፣ ቤት ውስጥ እንኳን መግባት አስጠልቶኛል። አሁንም እዚህ የተቀመጥኩት ኪራን ሲገባ ወይ ሲወጣ ካየሁት ብዬ ነው። ለማንኛውም አንቺ ቁልፉን ለሚገባው ሰው ስጭ።
ምን ማለት ነው ቤቲ? ስለሚገባሽ መስሎኝ የሰጠሽ። እኔ አንቺን በጭራሽ እንደዚህ ሆነሽ ማየት አልፈልግም።
ቆይ ስድቤ ናፈቀሽ? ጭቅጭቄ ናፈቀሽ?
አሁን ካለሽበት ሁኔታ እሱ ሳይሻለኝ አይቀርም።
አይ ጽናት፣ ለጭቅጭቅም እኮ ሞራል ኃይል ይፈልጋል። ይልቅ ቆይ ኪራ የት ሄዶ ነው?
ቅድም ከኔ ጋር ተጣልቶ ከወጣ በኋላ አልተመለሰም።
ጭራሽ ከአንቺ ጋር ከተጣላማ በቃ አይመጣም። አንቺን ነበር እኮ ሰላሜን ትሰጠኛለች የሚለው።
ዛሬ ምን ተገኘ?
እንዴት?
ሰላሙን የሚያገኘው አንቺ ጋር ነው ስትይ ሰማሁ ልበል?
እሱ ሁሌ እንደዛ ነው የሚለው። አንቺን እኮ እንደ መልአክ ነው የሚያይሽ።
ለዛ ነው እንደፈለገ የሚጫወትብኝ፣ የሚመታኝ፣ የሚሰድበኝ፣ የሚያንቋሽሸኝ።
ይልቅ እሱን ታዩና ዓለም አቀፍ ንግስትሽ አለች?
የለችም፣ ቆየች ከወጣች።
መቼስ እርጉዝ ናት፣ አትጠጣም አይደል?
መጠጥ? አዎ ልክ ነሽ። ስለዚህ የቆየ ነገር እኮ ነው።
ምኑ?
አይ ምንም። ተነሺ፣ ምግብ ሰርቻለሁ ላቅርብልሽና ብይ።
ተይው ይቅርብኝ።
ተነሺ ላቅርብልሽና ከዛ ግቢውንም እጠርገዋለሁ። ተነሺ። እንዴ አሁን አየሹ ነካሹ ነው በላሹ ነው የሚባለው?
ውስጤ ምግብ ብይ አላለኝም። ለዛ ነው።
እሱ ልክ ነሽ። እኔ ራሱ ሰሞኑን ምንም እየተበላልኝ አይደለም። ስሰራው ራሱ ሽታው ይረብሸኝ ጀምሯል።
ውስጥሽ ሰላም ካልሆነ እኮ ምግብ መብላት በጣም ከባድ ነው።
ምሩዬ ተነሳሽ እንዴ?
ምን ሆነሽ ነው ፊትሽ ያበጠው? አልቅሰሽ ነው ወይስ አሞሻል?
ኧረ አስተኛኘቴ ልክ ስላልነበረ ነው።
እንባ ተለይቶኝ ስለማያውቅ ያለቀሰን ሰው ከሩቅ ነው ለይቼ የማውቀው።
የሚለቀስበት ይጠፋል ብለሽ ነው?
አሁን እኮ ሰው ሲሞት ማልቀስ ቀረ። እንባችንን ሁላ እኮ ባፈቀርናቸው ሰዎች አልቅሰን ጨረስን።
በምን አወቅሽ እኔ በፍቅር እንዳለቀስኩ?
አሁን ወደዚህ ስመጣ እኮ ናሆም ሸኝቶሽ ሲመለስ አግኝቼው ነበር። በጣም ተናዶ ነበር። ፊቱ ላይ ንዴት፣ ተስፋ መቁረጥ በደንብ ይታይ ነበር።
እኔ እኮ ለሱ ብዬ ነው።
እኔም ለኪራ ብዙ ሆንኩ ለሱ ስል።
እንዴ ሴቶች ምን እየሆናችሁ ነው?
እኔም እኮ ኪራን እወደዋለሁ።
እኔም ናሆሜን እወደዋለሁ።
ይህ ነገር ተላላፊ እንዳይሆን አለ ናሆሜ። በሉ እኔ እጅ ሶፍት ባመጣ ሳይሻል አይቀርም። አይ ፍቅር እሳትና ጭድ ራሱ እኮ ያስማማል።
በ daddy ሞት ምንድን ነው ሶፍቱ?
ምንድን ነው ከጽዳት ነው እንዲያረገሽው? ቆሻሻ ባየሽ ቁጥር ወደ ላይ ወደ ላይ የሚልሽ።
ቀልድ ነው። እኔም ልሳቅላችሁ።
ሳቂ። ሆድሽ ውስጥ ያለው ልጅ እንድትስቂ ከፈቀደልሽ።
ልጅ አትበይ። ልጅ እኮ የአንቺ የድሮ ፍቅረኛ የነበረው አሁን ደግሞ የኔ ባል የሆነው የኪራም ጭምር ነው።
ቆይ ልጅ ስላረገሽለት ብቻ የሚያገባሽ ይመስልሻል?
ሂጂ። That is not your business። ጽናት፣ ጽናት።
አቤት።
አንቺ ደግሞ ለምንሽ ነው ሶፍቱ?
አይ ምንም ያነሳቸው መስሎኝ ነው።
ኧረ እዚህ ድርቀት ልታስይዥን ነው እንዴ?
አይ ምንም እንዲወጣላቸው ብዬ እኮ ነው።
በእንባ ችግር የሚወጣ ቢሆን ኖሮማ በእንባ ጎርፍ አድርጌ ነበር ጠራርጌ ከዚህ ቤት ማስወጣት።
ውይ ቀሽም ምኞት። አሁን ይህን ቆሻሻ ዞር አድርጉልኝ፣ እዚሁ ልቆይ።
እና ሶፋው ንጹህ ነው ወይስ ልጅሽ ጠረጴዛ ላይ ነው ተቀመጫ ያለሽ?
ልታጸጅልኝ ትችያለሽ?
እንደዚህ እንደምትጸየፊ ባውቅ ኖሮ አይደለም ቤቱን ሙሉ ሰፈሩን ነበር ሶፍት በሶፍት አድርጌ ሰርግ አስመስዬ የምጠብቅሽ።
ምን አልሽ አንቺ ቆሻሻ?
ለስድብ ለስድብ ሲሆንማ ቆሻሻን አትጸየፊውማ። አፌ ቁርጥ ይበልልሽ ጽናት። እንደው የሶፍቱን ወጪ እኔ እችላለሁኝ። አሁን ያልሻትን ግን ሌላ ቀን ስመጣ እንደግማታለን።
ማታ መታ ካልጨፈረችብኝ ነው።
አረ ልጅቷ ደግሞ የሆነ ነገር አድርጋ ኪራ እንዳይጮህብን።
ለነገሩ አሁን እሷን ሲያት መናገሩ አይቀርም። እኔም እሱን ሰምቼ ውስጤ ከሚደማ ብሄድ ይሻላል።
እንዴ እስካሁን ጠብቀሽው ሳታያልቅ?
እኔ ባየው ምን ትርጉም አለው? እሱ ካላየ። በሉ ደህና ደሩ። እኔ ልሂድማ ትጠብቀኛለች።
ስታሳዝን። በጣም ጠንካራ የሚመስል ሰው እኮ ውስጡ ደካማ ነው።
ምን ፈለግሽ?
ኪሩቤል እኮ ጠዋት እንደወጣ አልተመለሰም።
እና
አሁን እኮ ከሌሊቱ 6 ሰዓት እየሆነ ነው። ኧረ አንድ ነገር ሆኖ እንዳይሆን።
እና እኔ 911 ነኝ?
ምን ማለት ነው? ኪሩቤል የሆነ ነገር ቢሆን አይቆጭሽም?
ትልቅ ልጅ ነው።
አረመኔ ነሽ። ለእሱ እንኳንም አትመለሽ።
በእናትሽ ልተኛበት ውጪልኝ።
ኧረ በማን ቤት ሆነሽ ነው ውጪ የምትዩ? ልጄ ለምትዩ ልጅ እኮ አባት የሆነው ሰው ውጪ ነው ያለው። እንዴት አስችሎሽ ትተኛለሽ?
ውጪልኝ! ሴጣኔን አታምጩ። ውጪ!
በጣም ታሳፍሪያለሽ። እሺ።
እኔ ልጄ በሱም ይጠራ እንጂ ስለሱ ምን አገባኝ? Who cares about him? Nonsense.
Hello ኪራ፣ የት ነህ?
ወይ የጸናቴ።
የት ነህ ኪራ? አትመጣም?
የት ልምጣ? ምን ቤት አለኝ?
ምን ማለት ነው? ቤትህ እኮ ነው።
ምን ቤት አለኝ? ቤቴማ ፈረሰ ደፈረሰ። አንቺም ጥለሽ ልትሄጂ ነው።
ለዛ ነው መተህ የተሰናበትከኝ?
አቃተኛ። ዓይንሽን እያየው መሰናበት አልቻልኩም። አንቺ ስትሄጂ ህይወቴ ባዶ የምትሆን መሰለኝ።
እሺ ናና እናወራለን።
አልሄድም በይኝና።
ናና እናወራለን አልኩካ።
እሺ መጣሁ።
እሺ። እንዴ የት ነበርክ?
እዚህ ግቢ በር።
ና እሺ። ደግሞ ጠጥተሃል። በማታ ውጭ ምን ትሰራለህ?
ቤቱ ባዶ ሆነብኝ እኮ።
ኪራ፣ የሚወዱህን ሰዎች በገዛ እጅህ እያራካቸው ነው።
አንቺ ከራቅሽኝ የሌሎቹ መራቅ አይገርመኝ።
እንዴት ማለት?
አንቺ የምታውቂኝ የምታስቢልኝ የውስጤን የምታውቂልኝ ልጅ ከሄድሽ የሌሎቹ መራቅ ምን ይገርማል?
ኪራ እንደዛ አትበል።
ምን ሆኖ ነው?
ማን?
ልብሽ ካልወጣው እያለች እኮ።
ኪራ ሰክረሃል፣ በቃ ተኛ።
ሶሲ ጋር ልተኛ?
አይ።
ማለት ለምን?
ድጋሚ እንዳትሳሳት ብዬ ነው።
ተሳሳትኩ አልተሳሳትኩ ምን ይለወጥ? አባት ልሆን።
እና ምን ላድርግ?
ለምን ተናደድሽ?
ምንድን ነው የህፃን ጥያቄ የምትጠይቀኝ? አንዴ ተሳሳትክ አይደል እንዴ? ደግመህ ድጋሚ ልትሳሳት ነው?
ድጋሚ መሳሳትም ካለብን እኛ።
ምን አንተ ያማሃል እንዴ? ኪራ ምን እየሆንክ ነው?
አላቅም፣ ግን እንድትለይኝ አልፈልግም።
እኔም እኮ ከአንተ መለየት ተራራ ነው የሚሆንብኝ።
እውነትሽን ነው? ነይልኛ።
ለነገሩ እንደዚህ ሰክራ አታስታውስ።
አባባ ይሙት በይ።
አባባ ይሙት መለየት ከብዶኛል። ግን
ግን የሚባል ነገር የለም። በቃ ዋናው ልትለይኝ አለመፈለግሽ።
ቆይ አንተ ለእኔ እንድታስብልኝ የግድ መስከር አለብን?
እኔ እኮ ሳይሽ ስለምጸጸት እኮ።
ለምን?
እኔ እንጃ ያሳነስኩሽ ይመስለኛል። ደግሞ በሌሎች ተናድጄ አንቺ ላይ መወጣቴን ማቆም እፈልጋለሁ፣ ግን አልቻልኩም።
እና አንድም ይሄ እኮ ነው እንድርቅህ የሚያደርገኝ፣ ለችግርህ ተጠያቂ መሆን።
እማማ ትሙት በቃ ምንም አልሽም ካሁን በኋላ።
ስትጠጣ ነዋ።
እና ሁሌም አጠጪኛ።
እና ቤቱን ባር ላድርገው ላንተ ስል?
እኔና አንቺን ደስተኛ ካደረገ አይደለም ባር ለምን ጠላ ቤት አይሆንም?
እሺ አሁን ማሚ ክፍል ልውሰድህና ተኛ።
እምቢ እምቢ።
እንዴ እና ተቀምጠን ይንጋ።
ይንጋ ከአንቺ ጋር አይደለም ሌሊት ክፍለ ዘመን ስበሽ ይንጋ።
ነገ እኮ ሰራተኛ ነኝ።
የነገን እግዚአብሔር ያውቃል። በቃ እናውራ።
እሺ።
ይሄ ልጅ ውጭ አድሮ ነው። እሱ እኮ አያፍርም። ሌላም እርጉዝ ይዞ ይመጣል። ጽናት፣ አንቺ ጽናት፣ አንቺ ደንቆ። ምን እያደረጋችሁ ነበር?
ምንም፣ እንቅልፍ ጥሎን እኮ ነው።
አዎ እንቅልፍ ጥሎን። ቆይ ማነው እዚህ ያመጣኝ?
ድሮ ማታ እንደዛ ስትቆሰቆስ ገብቶኝ ነበር።
ምን ነው አዳሩ ሙሉ ጊዜ አልበቃችሁም ነበር?
ምንድን ነው የምታወሪው?
ቁጭ በይ፣ ቁጭ በይ። አሁን መልሱልኝ፣ ምን አደረጋችሁ?
ያምሻል እንዴ? ምንድን ነው የምታወሪው?
የሚያምህማ አንተ ነህ። በአንድ ቤት ውስጥ ሶስት አምፖል የምታቃጥል።
የምን አምፖል ነው የምታወሪው?
ምንድን ነው እንዳልገባው የምትሆኙ? በአንድ ቤት ውስጥ ሶስት ሴት እያጫወተ እኮ ነው።
አንቺ ኪራን እንኳን አታከብሪውም።
ዝጊ ወደዛ። አንተ መልስልኝ።
ባይመልስስ? ይሄን ጥያቄ ቤቲ ብትጠይቅ መብት አላት። አንቺ ግን ያለሽ አይመስለኝም።
What? ቆይ ለዚህም ተደርሰናል። ቆይ ግን እኔ ማን እንደሆንኩ አውቀሻል?
አዎ፣ አሁን እንቅልፌ እየለቀቀኝ ስለሆነ ትክክለኛ መልክሽ እየታየኝ ነው።
ይኸውልሽ ሶሲ፣ አንቺ እንዳሰብሽው አይደለም።
ኧረ እንዳሰብኩት ደባሪ አልነበረም። Enjoy the whole night። ከዛ ሶሲ ትራሷን አቅፋ ብቻዋን ስታለቅስ አደረች።
እንዴ አንቺ ማታ ደውዪለት ስልሽ እምቢ አላልሽኝም ነበር?
ምን? አንቺ ውሸታ! ገና ለገና ታቀፍኩ ብለሽ ነው እንደዚህ የምትዋሸው?
በቃችሁ።
አይበቃኝም። ለምንድን ነው የምትዋሸው ልጅቷ?
ማመን አለማመን ያንተ ፋንታ ነው። ግን ማታ ኪራ ቀረ ስላት የራሱ ጉዳይ ምን አገባኝ ነው ያለች።
Why you stare on me? በእርግጥ አዎ፣ ማታ በጣም ተናድጄ ስለነበረ እንደዛ ብያታለሁ። ግን ደግሞ ሳሎን ድምፅህን ስሰማ ተረጋግቼ ተኛሁ።
አትዋሽ። ብትሰሚውማ ኖሮ መተሽ ትወስጂው ነበር። መቼም ለአንዲት ሰራተኛ አትተይው።
በአንቺ ቤት እኔ ማዋረድሽ ነው?
በፍጹም ራስሽ ነሽ ራስሽን ያዋረድሽው። ውሸትሽ ቆሞ ሲመሰክርብሽ አየሁ። ብልህ ሰው ያሰበውን ያደርጋል እንጂ እንደ አዋጅ ነጋሪ እየዞረ አይለፈልፍም።
ለፍላፊ ነሽ እያልሽኝ ነው?
ቅኔ ላይ ጎበዝ ነሽ።
ምንድን ነው በጠዋቱ የምትጨቃጨቁት?
ታቀፍኩ ብለሽ ነው እንደዚህ የሚያደርግሽ? እኔ ልጅ ልወልድለት ነው። ምን ትሆኚ
ታዲያ? ምን ነው ጽናት አሰግድ በቅሎ ናት ያለሽ ሰው አለ?
ምን ቀንሽን ጠብቂ እሺ።
ቆይ ስለምን መተቃቀፍ ነው የምታወራው?
ባክሽ ማታ ኪራ ሰክሮ ነበርና እዚህ ሶፋ ላይ እያወራን እንቅልፍ ወሰደን። አጅሬ ታየችንና ቀወጠችው።
አይደለም እሷ ሌላም ሰው ቢያይ ይቀውጠዋል።
ማለት ለምን?
አይጥና ድመት አንድ ላይ ሲስማሙ የማይገረም አለ?
አረ ለኪሩቤል ወተት ላፍላለት ደግሞ ጨጓራውን እንዳያሙ።
እውነትም ተቃቅፋችኋል።
ተያምሩ ደግሞ።
ወተቱ ግን ለሰከረው ሳይሆን ሲያይ ለተናደደውም ቢሆን ጥሩ ነው።
እሱማ ልክ ነሽ፣ እሰጣታለሁ። ደግሞ ሸቷት ልጇ ላይ ሽታ እንዳይወጣባት።
እዚህ ቤት ግን የፍቅር ወረርሽኝ ገብቷል። ጽናት ላይ አፍላ ፍቅር እያየው ነው። ኪራን ቅርጫ ሊያደርጉት ነው። ቆይ ስለምንድን ነው የማወራው? እኔ ለራሴ ጭንቅላቴ ንክ ሆኗል። ቆይ ግን ዛሬ ናሆሜ ይመጣ ይሆን?